Single ሆነው የሚቆዩ ሰዎች more intelligent እንደሆኑ ታውቃላችሁ? ምን መሰለህ?
የምን ጣል ጣል ነው የምን
ተለወጠች ዛሬማ አብራኛለች።
አይኔን እያየህ ሲያዋራኝ አንድ ጊዜ።
ይኸውልህ ስንት ሰዓት ሙሉ ቆመን።
ኧረ በስመ አብ ወወልድ ወመንፈስ፣ ልትጠዳጁብኝ ነው እንዴ ጠራችሁኝ?
እኔ እኮ ከትላንትና ወዲያ ደውላ አለሽ ወይ shaver፣ ትርፍ shaver አለችኝ። ለምን እንደሆነ አልገባኝም።
ባልና ሚስት ከአንድ ወንዝ ይቀዳል ይባላል። የኔው እየዋኘህ ነው፣ እዛው ሰምጠህ ነው።
My people፣ ሰላም ሰላም፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? Yo፣ ዛሬ በሌላ ባበደ ቪዲዮ ተከስተናል። እንግዲህ ወደ እናንተ የመጣ ነው እናንተን ዘና ፈታ ለማድረግ ነው። So እናንተም ወደኛ የመጣችሁት ለመፍታታት ነው። በአንድ ነገር እንስማማ። Hit the like button፣ subscribe ማድረጋችሁን እንዳትረሱ። ጀመው ምርጥ ምርጥ ቪዲዮዎች ለእናንተ ነው የተዘጋጁት። Wagwan my peoples, let's go to the videos. Peace out. ስሜቱ ከባድ ነው።
አጨርሱም እንዴ እናንተ? ምን አልከኝ?
እንዴ አባዬ።
አባዬ እንደው አንተ ወደዛ ሄደህ
መጣ እንዴ?
ወይ?
አባዬ መጣ።
አዎ።
እዚህ እኮ assignment እኮ ልንሰራ መጥተን እየሰራን እኮ እስክርቢቶ አጣንና እዚህ መቅረጫ ይዘን መተን እዚህ በመቅረጫ ማስመሪያው ቅድም እንዴ አባዬ Assignment እኮ እየሰራን እኮ ቅድም እዚህ መቅረጫው ተሰበረና እስራሱ አጠረብን።
መቅረጫ? ምን ትሰራለህ? አረ brother፣ አባትህ አያዝ እንዲህ አይነት situation ላይ especially እንግባባለን መቼም አስጨናቂ አባት። Actually እኔ እንደዚህ አይደለም፣ ያው normal ነው። እንደዚህ የምትቸገሩ ሰዎች ካላችሁ ግን I feel so sorry በጣም።
እንዴት ናችሁ?
እግዚአብሔር ይመስገን።
Single ሆነው የሚቆዩ ሰዎች more intelligent እንደሆኑ ታውቃላችሁ?
Oh my God፣ እሺ።
Highly intelligent የሆኑ ሰዎች ወይንም IQ ዋቸው ትልቅ የሆኑ ሰዎች ብዙ ጊዜ single ሆነው ነው የሚቆዩት። ለምን መሰላችሁ? እነዚህ ሰዎች ብቻቸውን ነው መሆን የሚወዱት ማለት ነው። መመራመር፣ ብቻቸውን ማሰብ የሚወዱ ሰዎች ስለሆኑ ብዙ ጊዜ ከሰው ጋር መሆን አይፈልጉም ማለት ነው። አንድ ነገር ላይ ብቻ ነው ብዙ ጊዜ አይምሯቸውን set የሚያደርጉት። አሁን ለምሳሌ ትምህርት ከሆነ ትምህርት ላይ ብቻ ነው ራሳቸውን set የሚያደርጉት ማለት ነው። እናም እዚህ ሰዎች እንደነሱ አይነት level of intelligence ላይ ያለ ሰው፣ ስራችሁ እንደነሱ አይነት የሆነ ሰው ካልሆነ ከነዛ ሰዎች ጋር መዝለቅ አይችሉም ማለት ነው። እና relationship ኦችን maintain ለማድረግ ይከብዳቸዋል። አመሰግናለሁ።
We are not English guys, we are intelligence። Wow፣ እጅግ በጣም እናመሰግናለን ቆንጂት ይህንን መልእክት። ለካ እስከ ዛሬ single ነን ምናምን ብለን ብዙ እንጨነቅ ነበር። ለካ intelligent ነን ነው መልሱ። እና our partner ኦቻችን ደግሞ በእኛ ልክ intelligent ካልሆናችሁ ከእኛ ጋር እንደማትዘልቁ ተነግሯቸዋል። እንግዲህ ይህንን ምክር ለሰጠችን እህት እናመሰግናለን። ምንድን ነው? ኧረ
ከፍቶኝ ሳዝን ውላለሁ፣ የሆንኩትን ነገር እኔ ምን አውቃለሁ? በጫወታ መሃል አንቺን አስባለሁ በፍጥረት።
What is this, brother? ምንኛ ብትጎዳ ነው? ምንኛ ነው ስሜቱ brother? እባክሽ ይሄንን ልጅ እያስጨነቅሽ ያለሽው ልጅ፣ አረ እሺ በይው። እዚህ ድረስ እስኪጎዳ፣ እዚህ ድረስ በቃ bad የሆነ feeling ውስጥ እስኪገባ በጣም በጣም ወንድማችን ያሳዝነናል። ያንቺ እንትን ማለት ከባድ ነው እና please ተረጂው ተረጂው እባክሽ። ወይኔ brother ግን አይዞሽ።
አይኔ ነው።
እንዴት ናችሁ?
ምን እሺ፣ አይፎን
ታኩሯ።
እ?
ገዛሽ?
ገዛሁት።
ምን ያዝልኝ ብሎ አይደለም?
ኧረ ታኩሪ እስኪ አስነኪ።
ሂድ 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 አንተ። እጅህን ትልካለህ እንዴ? ወደ መጀመሪያ
ለአይፎን ነው ኡዱ።
አይሆንም።
Man, this is not fair.
አንተ መጀመሪያ ሄደህ ተያዥ ይዘህ ትመጣለህ። ታችኛው ፍርድ ቤት ማህተብ አስመትተህ 10 ዋስ ይዘህ ትመጣለህ።
ለመንካት
ዝም ብለህ ሄደህ አንድ ኩላሊት ትፈርማለህ።
እሺ እኔን አስነካኝ። አንተ ወንድም
አንድ ኩላሊትህን ፈርመህ አስነካለሁ። ድሮም አንተ ሳምስግ ጊዜ አላምንም ነበር፣ ሌባ ነበር። የነፍስ ዋጋ ነው ሶስት የቀበሌ ቤት ይገዛል።
እሺ አይፎን ምንድን ነው?
Yeah man.
ምንድን ነው?
iPhone Pro Max Z Max X Fox።
የሚባል ደግሞ አለ። ኧረ እንደው ጉድ አለሽ።
አታውቁም እናንተ።
ኧረ ፎቶ
አታውቁም እናንተ። ታኩሪ ግን ለስልክ መንካት ውዱ አለሽ ወይ ተያዝ ይዘሽና ምናምን ያልከው ነገር ከኢትዮጵያ ማህበረሰብ ጋር ያጣላል። ተው ተው brother።
ጃፓን ለአፍሪካውያን 75,000 ዶላር ልከፍል ነው። ይህም ዜና ሰሞኑን በዓለም ላይ መነጋገሪያ ሆኗል። ይህ ዶላርም የሚከፈለው የጃፓን መንግስትም የጃፓን ሕዝብ እንዲበዛ እናም ሀገሪቷ ከፍተኛ የሆነ የህዝብ እጥረት ስላለባት የጃፓን ሴቶችም ከአንድ በላይ እንዲወልዱ ስለሚፈለግ የጃፓን ሴቶችም ጥሪ እያደረጉ ይገኛሉ። የጃፓን መንግስትም ጥቁር ሆነው በተለይም ደግሞ አፍሪካዊ ሆነው በ social media ና መገናኘት በሚችሉበት አጋጣሚ ሁሉ ተገናኝተው ከጃፓን ሴቶች ልጅ ለሚወልዱ ጥቁሮች በተለይም ደግሞ አፍሪካውያን የጃፓን መንግስት ሽልማት አዘጋጅቶላቸዋል። በመንግስቱም የተዘጋጀው ሽልማት 75,000 የአሜሪካን ዶላር ነው። ጥቁር ወንዶች በተለይም ደግሞ አፍሪካውያን ከሰሞኑ ጃፓን ኤምባሲን እያጨናነቁት ይገኛሉ።
ጀማው ምን ትጠብቅ? ይሄ ቪዲዮ ይቅርባችሁ። Get out ወንዶች፣ Black Africans ምን ትጠብቃለህ? ጃፓን እየጠበቀ ነው brother። ተፍ ተፍ በል እንጂ።
እንዴት ነህ?
ሰላም ነው?
ሰላም ነው ወይ? እንዴት ነህ?
ሁሉ ሰላም አለን ወንድሜ፣ አለን።
ሁሉ ሰላም ነው
ረጅም ጊዜ ተጠፋ አይቼ አላውቅም።
በእውነት ጠፋህ።
አዎ አዎ።
አሁን ቅርብ ጊዜ እኮ ያስካለ ልጅ አግኝቼው።
እሺ።
አዎ፣ እሱ እንደውም ሰምተሃል።
አዎ እንዴ ሰምቻለሁ በደንብ። አዎ።
መኪና ውድ
ጥሩ ህይወት ላይ ነው እሱ። በጣም ጥሩ ህይወት ላይ ነው።
እንዴት ነህ አንተ? እንዴት ነህ?
እኔ እዛው እንደ ድሮ ጥለኸኝ እንደሄድክ ድቅቅ እንዳልኩ ነው። እዛው እያከኩ ነው።
አይ ጥሩ።
አንተ እንዴት ነህ? በእናትህ።
አይ ከአንተ ስሰማው ደስ አለኝ። የእሱን መቀየር ሳይ አንተም ያለፈልህ መስሎኝ ነበር። እኔም እያከኩ ነው። ሁለት አንድ
እኔም እንዳስካለ ልጅ ሊያልፍልህ መስሎ እኮ ይደብረኝ ነበር
አይደለ? እንትን መቼስ ታውቃለህ፣ ምን እናትየውን ታውቃታለህ ምናምን ምናምን ማን አወቀው የእሱንም አይደለ እንዴ?
ይባላል ይባላል አልታይ አዎ ቢቀርም ይሻላል።
ኧረ ተው ተው። ሰማህ?
ምኑን?
አገባው እኮ።
ኧረ እባክህ።
በእውነት አሁን ለሁለት ነው የምናውቀው።
ወይ ወይ ከፍልኝ ወንድሜ።
አሜን።
እሺ።
ደግሞ ልትወልድ ነው ቅርብ ጊዜ።
እና ለሶስት ሊሆን ነው።
ልጁም ያካል።
ወይ ደስ ይላል።
ፎክትልኝ እንግዲህ እከክልኝ።
እከክልኝ ወንድሜ።
እሺ የማከክ ዘመን።
ኧረ በእግዚአብሔር ስም ምንድን ነው brother? እከክልኝ ፎክትልኝ ምናምን ምን አይነት ምቀኛ ነህ? ኧረ ድሮም ሀበሻ የማልወደው ለዚህ ነው። ፈረንጅ ነኝ እኮ አልገባችሁም እንጂ እናንተ እኔ ፈረንጅ ነኝ።
ሰላም ነው አቀናባሪ?
እንዴት ነህ? ሰላም ነው።
ዘፈን ላውጣ ነበር። ዘፈን
ኧረ ኤላ ኤላ ነው ሚኪ።
ሁሉም ሰው እየወጣ እኔ መውጣት
ግን ድምጼ እንዲገባ አልፈልግም።
ድምጽ ሳይገባ መዝፈን ግን ትፈልጋለህ?
Mime ነው የሚዘፍነው brother።
እሺ ግጥምና ዜማ ከማን?
ግጥም የለኝም፣ ዜማው ግን ላሰማ።
እስኪ ትንሽ ትንሽ ከፍ እስኪ ድምጽ እስኪ ተው ተው ተው፣ አንተ እረፍ።
ከፍ ይበል።
ተው አቁም በቃ ተው ተው።
ኧረ ሚካ።
ስማኝ ስማኝ፣ አዳምጠኝ። ቤት ትገባና ዘይት ጠጥተህ ስማኝ አንተ አትንቀሽቀሽ።
ዘይት ጠጣው።
በርበሬ በሽሮ በውሃ አድርገህ በጥብጠህ በአምባሻ ነው የሚበላው።
ሰምተሃል? በአምባሻ።
ከዛ ጥቅልል ብለህ 48 ሰዓት ትተኛለህ። ፊትህ ንፋስ እንዳይነካው።
አፌን ከፍቼ ላሳየህ።
ፊትህ ንፋስ እንዳይነካው ገብተህ ከዛ በኋላ ተመልሰናሽ ድጋሚ።
የሆነ አፌን ከፍቼ።
ለምን አትሄድም? ሂድ። ምንም አንተ ልጅ ምንም እኮ ነው የማይጠበኝ። እንዳመጣሽ ደግሞ ሰማኝ።
The slap is personal አለ። አረ ግን እኔ ኤላ ሚካ ምናምን የሚሰሩት ቪዲዮ በጣም ነው የሚመቸኝ እና የአራድዬ ልጆች ይመቻችሁ።
አዳሜ ሳቅሽ አይደለ ቶሎሳ የሚባለውን ሰውዬ አፍራሽ ነው ስም ምናምን ከዚህ በኋላ ሲለው ሳቅሽ። አሁን አይደል እንዴ ትንቢት እንደሆነ ያወቅነው። ቶሎሳ 4 ኪሎ ሄዶ ማፍረስ ሲጀምር
Nigga ማን nigga የት ነበር እስከ ዛሬ? የት ነበር? ይሄንን ነገር እንዴት ያልተረዳ ነው እስከ ዛሬ? ማነው ስምህ? ቶሎሳ አይደለም፣ አፍራሹ አፍራሹ።
ቀን ጀምሮ አፍራሽ ነህ። አሜን። ስም አፍራሽ ነው። አሜን።
ከማን ቶሎሳ አንተ እውነትም ትንቢት አለ። በስመ አብ።
ታውቃለህ፣ ሰላም አለ።
በጣም ደስ ይላል አይደል?
Babe።
ወይ።
ከእኔ ግን ምን ነው የምትወደው?
ድፍረትሽን ነው።
እንዴ? የምን ድፍረት?
እንዴ በዚህ ግንባር ይሄን የመሰለ ሹሩባ ተሰርተሽ ድፍረት አይደለ እንዴ?
ምን እየቀለድክብኝ ነው? ቀልድ ነው ልሳቅ?
ይቅርታ እሺ፣ ደበረሽ እንዴ?
በእናትህ ዝም በል። ከሄድክ ና።
መቀለድ አይችልም እንዴ?
አልኩሽ አይደለ እንዴ?
በእናትህ ዝም በል። እንዴ ቀልድ እንደማይመችህ ታውቃለህ እንዴ?
እሺ ምን ላድርግልሽ?
ምን ላድርግልሽ? ይኸውልህ አሁን ደግሞ በዓል ደርሷል። ከበዓል በኋላ ደግሞ ሰርግ አለኝ። ስለዚህ pedicure፣ manicure፣ wax፣ eyelash፣ ጥፍር፣ እግሬ ምናምን በደንብ ሌላው ደግሞ የበዓልም ለቤተሰቦች በግ ሽንኩርት ምናምን መግዛት አለብኝ፣ ዶሮ ምናምን ምናምን። ስለዚህ ብር ነው የሚያስፈልገኝ። ወዴት ነው ሸሸኝ? ወዴት ነው የምትሄደው?
አንቺ ሁልጊዜ ወጪ ነሽ፣ ገቢ አይደለሽም። ወይኔ እንዴ ሁሌ ብር የለኝም።
የለኝም። ድሮም ይሄን ግንባርሽን ተጠቅመሽ ብዙ እንደምታስቢ ማወቅ።
ወይኔ ጨረሰች።
ምን ልታመጪ?
ጨረሰች። ጨረሰች።
ማንም ታናግረው።
Mother፣ እንዲህ አይነት ግንባር ያለው ሰው ባትዳፈሪ ጥሩ ነው ብዬ ባይ ነኝ። ለምን አንዴ ቴስታ ከገባልህ ድጋሚ ነው ማትነሳው። ይቅርብ፣ ይቅርታ ጠይቀህ እለፍ።
ዛሬ ከማን ጋር ነኝ?
አላና።
አላና። የመታወቂያ ስም አልጋነሽ የመን የመታወቂያ ስም ክብነሽ።
ሚጋን እባላለሁ።
የመታወቂያ ስም ሚስተር ገነት፣ yes.
ቪን እባላለሁ።
ንግስት። Come on፣ ይሄንን editor appreciate ልናደርግ ይገባል። እንዴ፣ እኔ እኮ ድሮም ኢትዮጵያ ውስጥ እንደዚህ አይነት ስም እንደማይኖር አቅ ነበረ። እውነተኛ ስማችሁን ተናገሩ። እናት አባት ያወጣላችሁ፣ አይደብራችሁ። ጀሞ እንቀጥላለን።
4 ሰዓት ሙሉ ሰው እዚህ ያስገስራል። እዚህ ኧረ እኔ ሰው
ማን ሌላ ሰው የለም የለም፣ ትራንስፖርት ታዋቋት ጓደኛዬ ነች።
ጓደኛ ሄድ አትቀልድ። ጓደኛ ነች። አለሽ አለሽ አለሁ እንዴ? ስንት ሰዓት ሙሉ ቆመን፣ ስንት ሰዓት ሙሉ ቆመን እኛ እኮ አሁን አሁን እናንተን ጠበቃ።
የቆየንበት ምክንያት ትራንስፖርት ስላጣን ነው።
ትራንስፖርት በታክሲ የመጣችሁ?
አይ፣ በራይድ ነው እሱማ የመጣ ነው፣ ግን በራይድም ራሱ
አይ፣ በራይድ መጣችሁ ምን ቆዩ፣ በጣም ቆዩ።
ማን?
አዎ እንዴ፣ እኛ እዚህ ተገትረን ስንት ሰዓት ሙሉ ተገትረን።
What are you looking, brother? Brother. አሎ።
ይኸውልህ ስንት ሰዓት ሙሉ ቆመን
አናግረ
ከዚህ በኋላማ already ጠብቀን እንኳንም እንትን አለን እንጂ እኔ ይኸውልህ እንዳንተ ቆመን ራሱ እንደዚህ አልጮህም፣ እንደዚህ አልጮህም እስካሁን።
ማን ማን ወንድ አታውቅም እዚህ።
አንተ ምን ሆነህ ነው?
እንዴ እንዴ፣ ይሄን ያህል ከዚህ በፊት አታውቅም ነው? አይንህ ተከልክሏል። እውር ነበርክ፣ ዛሬ ነው ይበራል። ይሄን ያህል፣ ይሄን ያህል ማን ይሄን ያህል? ኧረ ከጓደኛ ጋር እስከ መጣላት ፒዮቪ በሀሳብ የሚሄደው ጀለስ።
ላክላት። አቤት፣ እስቲ።
አይ በለው።
እስቲ እስቲ type እያደረገች ነው እንዴ? መች ነው date ይዘኝ የምትወጣው?
በለው ይዘሃት ውጣ በቃ።
ኧረ ማን ኪሴ ውስጥ ይኸው ምንም ፔሳ የለ።
ምን ሆንክ?
አካውንቴን ባዶ ነው በቃ።
ያማል እንዴ? ፔሳው በእኔ ነው።
ትሰጠኛለህ?
ከእኔ account ላይ ፔሳው ይላክልሃል።
ወንድም አለ dude ዋርዳ brother።
ማን የሚገርም ነገር ነው የታየኝ።
ምን ሆንክ እንዴ?
አሁን ፔሳ ውስጥ እኔ እጄ ልጋብዛት ልጅቷን።
ልጋብዛት? ምንም ፔሳ የለኝም። ደህና ነኝ እኔም እንዳንተ።
ያማል እንዴ? ምን ማለት ነው?
አንዳንድ ሰዎች ግን የፈጠረ ትንሽ ነገር ሲከሰት በቃ ወደ ትልቅ ነገር የምትቀይሩት፣ የሆነ ጸብም ላይ ትንሽ ነገር ሲከሰት ወደ ትልቅ ነገር የምትቀይሩት እናንተ ለእግዚአብሔር ናችሁ። በሁለተኛ ደረጃ ደግሞ የሙዙ dating ተመችቶኛል ማለት የኑሮ ውድነት በዚህ ሁኔታ ከቀጠለ ሴቶች በሙዝ ነው የምትደረጉት እያለ ነው እንግዲህ። Editor እሺ።
ያህል ፍሳሽ ቢኖር ወደ በረዶነት ቀይሮ እዛው ያስቀራል።
እንጂ ንቅንቅ የለም። በዚህ ላይ የምን ማቃጠል ብናኝ ብሎ ነገር አይታሰብም።
What a great ማስታወቂያ! ለዛውም በትክክለኛ ሰዎች። ልል አልፈልግም። እኔ ለወደፊቱ fame TikToker መሆኔ ስለማይቀር ከነሱ ጋር መጣላት የለብኝም። ብቀጥል ይሻላል።
ውሃ ራሱ አጋ እኔ ግን እስካሁን single ባልና ሚስት ከአንድ ወንዝ ይቀዳል።
Yes. በጣም። እሺ።
የኔው እየዋኘህ እዛው ሰምጠህ ነገሩ ምንድን ነው?
እኔ እንጃ። የት ሄደ ነው?
ድስት ግጣሙን አያጣም ይባላል።
እኔ መጥበሻ ነኝ። የእሷ የት ነህ? እባክህ አታሰቃያት። ነገር ግን እህቴ single ኦች more intelligence ናቸው ተብሏል በቅድሙ ቪዲዮ። You are not single, you are intelligent። ይሄንን አውቀሽ እንዳይደብርሽ። What? አረ cool down። ሰላም ተስፋዬ።
ስለፋ እስኪ ምን አገኘሽ?
እኔ እኮ ድሮም ሰላም ተስፋ አትመቸኝም፣ እንዲህ ትሽለጠለጣለች። Wow አንተ ከ high school ግን ፊልም እየሰሩ እንዳይሆን።
ዋልተቀየረች የልቤን ታውቃለች።
እንደ ልብሽ ያለው የኔ እንደ ልቤ መክሊቴ ነሽ ሙሉ ሀሳቤ፣ እንደ ልብሽ የኔ ዓለም የኔ እንደ ልቤ።
Come on brothers፣ የመጀመሪያው ፎቶ ላይ የ high school uniform የመንግስት ለብሰው አይቻለሁ። እና የመንግስት ዩኒፎርም high school ለብሰው ማለት 4 ዓመት or 3 ዓመት። Wow፣ የምር ቪዲዮ እየሰሩ ምናምን ካልሆነ ከልጅነት እስከ እውቀት ያለ ፍቅር እጅግ በጣም ደስ ይላል። እንኳን ደስ አላችሁ ለልጅ ስለበቃችሁ ምናምን። Short love story። አንተ ምን ሆነህ ነው? ኧረ በእናትህ ትደብራለሽ baby፣ አስከፋት። ዋ። Yeah. ኧረ የምር ግን story አጋጣሚ የተቀረጸ ነውና በጣም ደስ ይላል። ሟ ያሳድጋችሁ። ያው እንግዲህ ህፃናት ሆነው ሰው እንደዚህ እንትን ይላል። አንተ ዝም ብለህ ተኛ አርፈህ ቁጭ በል ጀዝባ።
ትማራለህ።
እኔ አልማርም።
ትማራለህ። እችት እንዲያውም አስተማሪ።
Bombastic.
እቺ ናት አስተማሪያችን።
Come on ተማር ልጄ።
እማዬ እማራለሁ፣ በቃ ትቼዋለሁ። እማራለሁ፣ እማራለሁ፣ እማራለሁ።
እንዴ ምን ተገኘ? ቆይ ሻፋዳው ቆይ አውቄብሃለሁ።
ሌት ፀሐይ ነው ላልተማረ ሰው ግን ብትማር ነው የሚሻለው። እንዲህ አይነት አስተማሪ ከተገኘማ ማን ይቀራል? መጀለስ ሀሳቡ።
እሺ፣ ሰላም ነው።
ምን ነው?
ምን ሆነሽ ነው የቆየሽው?
ኧረ ምን እንደው እንኳን አላየኸኝም። Crush ኤን አይቼ ተደናበርኩልህ።
አንቺ ለምንድን ነው cool ማትሆኚው?
መጣ።
በቃ በሲክስ ኩሉኝ። እሺ፣
እንዴት ዋላችሁ?
እግዚአብሔር ይስጥልኝ።
እንዴ crush ኦቻችሁን ስታዩ እንደዚህ ትሽለጠለጣላችሁ እንዴ አንዳንዶቻችሁ? ኧረ በስመ አብ በለቀት አድርጉት አንዳንዴ። My best friend ነን ሳትናገር ወጥታ እናቷ ሲደውል።
Hello ወዬ ቴማንች እንዴት ኖት? እግዚአብሔር ይመስገን። የኔ እናት ሺህ ዓመት ይኑሩ። ደህና ኖት?
አሽቃባጭ ጓደኞች።
ደህና እግዚአብሔር ይመስገን። ወዬ ማ ጦሊት ቃል ጋር ላድር ነው ብላ፣ አረ ቴማንች፣ አረ አልመጣችም። እንዴ ቴማንች ሊነጋ እኮ ነው አሁን። እኔ ጋ ብላ አስፈቅዳ
The right friend is here.
በፍጹም ቴማንች አልመጣችም። እኔ ጋ መታም አታውቅም ብላ እንኳን አስፈቅደውት ከነበር ከዚህ በፊት መታም ተገናኝተንም አናውቅም። መልኳ ሁላ ጠፋኝ። ምን አይነት ነበር ቴማንች? እርሷ ግን እርሶ ልደፎት ነው እንዴ? እኔ እኮ ከትላንትና ወዲያ ደውላ አለሽ ወይ shaver ትርፍ shaver አለችኝ። ለምን እንደሆነ አልገባኝም። ደውዬ ነበር ቅድምም። ልቧን ነገር ያማታል እንዴ ቴማንች እሷ? አላቅም። ስደውል ቶሎ ቶሎ ነው የምትተነፍሰው።
ወይኔ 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 ወይኔ።
ትላለች። ቅው ሲልም ሰምቻለሁ የሆነ የእንትን ነገር የመጠጥ ነገር ድምጽ መሰለኝ። ጎርነን ያለ ድምፅም ሰምቻለሁ። እቴም አንቺ እኔ ከጠዋት ጀምሮ ከቤቴም አልወጣሁኝም፣ እያጠናው ነበረ። አሁን እንደውም በጨው እግሬን ዘፍዝፌ ከስድስተኛ ክፍል እስከ ዩኒቨርሲቲ ያለውን ትምህርቴ ለመከለስ አዳሩን ሙሉ ዝግጅት ላይ እያለው ነው እርሱ የደወሉት። እቺ የልጅ መርጉም እርግምት ክፉ በዚህ ድሞት እርሶ መጦር ሲገባት እሷ እዛ ትላለች። የት ይሄድባታል? አይዞት እርሶ እንዳይናደዱ፣ እሺ እንዳይናደዱ እርሶ። በቃ እሷ አፈነገጠች ማለት ነው። እሷ አፈንግጣለች ደግሞ እኔንም ብላ እርሶን እኔን ያምኑኛል እኔን ብላ መዋሸት። በቃ በቃ አይዞት እንዴ ማን ትመጣለች እንዴ በቃ እሺ የቱን ነግሬ የቱን ተዋለሁ። አይዞት በቃ ቴማች አይዞት ይበርቱ። እሺ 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 እግዚአብሔር ይባርኮት። እሺ
በቃ wow፣ በጣም ነው የምትችለው። እግዚአብሔርን በጣም ነው የምትችይው። እና እንደዚህ አይነት ጓደኛ ግን ወይኔ ወይኔ፣ እቺ እኮ ጓደኛ አይደለችም፣ አሮጊት እናት እንዴ፣ አሮጊት እናት። እኔ መጀመሪያ ቪዲዮ ሲጀምር expect ያደረኩት በቃ cover ታደርግላታለች፣ ኧረ አለች ምናምን ምናምን ትላለች ብዬ ነበር። Wow wow፣ ትለያለሽ።
ፍቅር መጀመሪያ ላይ መስክን ስታስበው እና ከዛም በኋላ ስትወጣ ያለው ልዩነት አለ። አሁን ደግሞ ወቅቱ የሰርግ ስለሆነ ብዙ ሙሽሮች መስክ ስለሚወጡ ምን ትላቸዋለህ? ለእነሱም አንተም ደግሞ ያሰብከው ነገር እንዴት ነበር ያሰብከው? እስኪ አጫውታቸው።
መስክ እንደምታስቡት አይደለም፣ የመጨረሻ አድካሚ ነገር ነው እና እኔ መጀመሪያ ያሰብኩት ነገር እና ከዛ በኋላ ስወጣ ያጋጠመኝ ነገር በጣም የተለያየ ነገር ነው። የሆነ በጣም አድካሚ ነው።
እኔና አባቴ ግራ ገብቶታል።
በተለይ ለሴቶች የመጨረሻ ቬሎ
ምንድን ነው
መቀየር
ምን ሆነ?
እንደዚህ ነበር።
እንደዚህ ነው እኮ እንዴ! ምን ሆንክ? ይኸው የላቸው
አንተ ፊትህን ለይተህ ማወቅ ያቅትሃል? ጀዝባ።
አይንክ እኮ እንደዚህ ነው፣ አታውቅም እንዴ?
ኧረ እኔ ነኝ እንደዚህ አልነበረም።
ምን ሆነ? እሺ ንገራቸው አሁን።
እና ቅድሚያ mentality በጣም አይን ልክ አይደለም።
ምን ሆነ?
እንደዚህ ሆኜ አልቀረጽም።
ምን ሆነ? አይነ
Filter አድርገሽበታል?
ኧረ እኔ ምንም filter አላደረኩበትም እንዴ። ምን ሆነ? እንደዚህ ነው እኮ።
እኔ እንደዚህ አይደለም።
አታውቅም እንዴ እስከ ዛሬ?
ነይ እስኪ አንቺ።
ይኸው ምን ሆነ? ይኸው ምንም filter ያደረኩበት የለም።
ግቢ እስኪ።
ይኸው እንዴ ምን ሆነ? ምንም አልሆነም። ንገራቸው እሺ አሁን።
እኔ እንደዚህ አንቺ እኔ እንደዚህ ሆኜ አልቀረጽም። ምን ሆነሽ ነው?
ምን ሆነ? ይኸው እስኪ ምንም እንደዚህ ነው እኮ።
ይሄ ስድብ ነው። እንደዚህ ነው እኮ ስድብ ነው።
ምን እያደረክ ነው? ምን እያደረክ ነው?
እንደዚህ አይደለም። Filter አድርገሽበት።
እኔን አባ እንዴ ፊትህን እስከመለየት ድረስ ፊትህን ትጠራጠራለህ? ኧረ በጣም ነው የምታሳዝነው። ወይ ተቀራራቢ ነው ፊትህ ማለት ነው ትላለህ።
ማን ነው በር የሚያንኳኳው?
እንዴ ማን ነው?
ቆይ ቆይ ልክፈት።
ሰላም ነው?
ሰላም ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ና ግባ።
እንዴት ናችሁ?
ና ግባ፣ ና ግባ። እና በበዓል ቀን ታዲያ ምን እግር ጣለ?
ያው ታታይ ለበዓል ዶሮ አልሰራኝም እና ያው እናንተ ደግሞ ያው ፍቅራችሁ ደስ ስለሚል ዶሮ ሰርታችኋል ብዬ ያው ዶሮ ልበላ ነው እናንተ ቤት።
እ ዶሮ ልትበላ?
አዎ።
ታዲያ ላቅርብልህ።
ዲክ
ቆይ ላግዝሽ የኔ ፍቅር። ቆይ እኔ የምልሽ እዚህ ቤት ዶሮ አለ እንዴ?
ወይ እንዴ 1500 ዶሮ እየገዛሁኝ ለሱ ላቅርብልህ ነው እንዴ?
ምን ይሻላል ደግሞ ቤት ድረስ መጥቷል። ምን ይሻላል በእናትሽ?
ቆይ ለምን አንድ ሀሳብ አለኝ።
ምንድን ነው? እየሞቀ ነው። እሺ ዶሮ የኔ ፍቅር ካቀብኩሽ እኮ ቆየሁ አይደለ?
ወይዬ
አይ ላንሳሽ እንዴ? እ?
ራፍዬ ነው እንዴ? መሆናችሁ ነው?
አይዞህ እንዴ፣ አትደንግጥ አትደንግጥ። ምንም ማለት አይደለም እሱ እ? ነይ።
ኧረ በስመ አብ ወወልድ ወመንፈስ፣ ልትጠዳዱብኝ ነው እንዴ?
Yeah, ልትጠራዱበት ነው እንዴ?
ይቅርታ፣ አይዞህ።
አንተ በሉ ደህና ሁኑ፣ ሳትጠዳዱብኝ ጆሯችሁም እዛ ይቀር። በስመ አብ ወወልድ ወመንፈስ ቅዱስ። እንዲህ ነው። እንኩ።
እኔ ራሴ ሸተተኝ ታውቃለህ። ምንድን ነው አንተ ደግሞ አያያዙ ሌላም ነገር ያለ ይመስላል brother። Yeah guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። እስከ መጨረሻ ድረስ የቆያችሁ በእርግጠኝነት ዘና ፈታ ብላችኋል፣ ተፍታታችኋል፣ ፏ ብላችኋል ብዬ ተስፋ አረጋለሁ። ከዚህ በፊትም አንድ ቪዲዮ ለቅቄያለሁ፣ ገብታችሁ check ማድረጋችሁ እንዳትረሱ። ከዚህ በኋላ በሳምንት ሶስቴ ለመገናኘት እንሞክራለን ማለት ነው guys። እንግዲህ ቤተሰብ ፕላስ ይመቻችሁ። በሌላ ቪዲዮ እንገናኛለን። Have a nice day, night.
Good luck, everybody. Subscribe.
No time,